قال به صدق ومن حكم به عدل ومن قرأ به أجر ومن نادى إليه هدي إلى صراط مستقيم። ውድና የተከበራችሁ የአፍሪካ ቲቪ ተከታታዮች፣ القرآن منهج حياة በሚል ርዕስ በተከታታይነት ወደ እናንተ እየቀረበ ያለው ቁርአን የህይወታችን መመሪያ፣ ቁርአን የህይወታችን ብርሃን፣ ቁርአን የህይወታችን ኮምፓስ በሚል እየዳሰስን እያየን ያለንበት ሁኔታ ነው ያለው። በተከታታይነት እንግዲህ ከመሻይኾች ጋር በቁርአን ዙሪያ እየዳሰስን እያየን ነው ያለነው። እናንተም ብዙ ቁም ነገሮችን እየቀሰማችሁ እንደሆነ ባለሙሉ ተስፋ ነን። የዛሬው እንግዳዬ ደግሞ አሸይኽ ኑሩላህ ሐሚድ ናቸው። ሼኽና أهلا وسهلا ومرحبا بكم። መርሐብ ሼኽና። ዛሬም እንግዲህ የምናየው أعمالا صالح ይሄ መልካም ስራ የሚለውን ነው እያየን ያለነው። መልካም ስራ እንግዲህ በውስጡ ሰፊ ነገሮችን ነው የሚይዘው። ባለፈው ሐለቃ ላይ የተወሰነ እንደው መልካም ስራ ምን ይመስላል የሚለውን አይተናል። አሁን ደግሞ እንደው በውስጡ ካሉት ነገሮች ተዘርዝረው ባያልቁም ዝም ብሎ ለናሙና ያክል ዋና ዋናዎቹን በአንኳርነት የሚታዩትን ነገሮች ለማየት እንሞክራለን። አዕማለን ሷሊህ ምን ምን ናቸው? እንደው ዋናዎቹ ብንነሳ ሰላትን ይመስል፣ ዘካን ይመስል እንደው በተርቲቡ እናንተ ትመጣላችሁ። ሐያኩሙላህ ሼኽና።
حياكم الله። الحمد لله رب العالمين، صلى الله وسلم على سيدنا محمد سيد المرسلين وعلى آله وصحبه أجمعين. أعمال صالح الأعمال الصالحة هي ما كانت موافقة للشرع ويكون صاحبها مخلصا لربه تبارك وتعالى. أعمال صالح ብሎ ማለት አላህ ስብሓነሁ ወተዓላ በነቢዩ አማካይነት የደነገገው ከሆነው ሸሪዓ ጋር ተስማሚ ሆኖ ባሪያው ለአላህ ብሎ የሰራቸው ነገራቶች ሁሉ አዕማለን ሳሊሕ ይባላሉ። ስለዚህም ሸይኹል ኢስላም ኢብኑ ተይሚያ ዓለይሂ ረሕመቱላህ ምን ይላሉ? ዒባዳን ሲዓርፉ፣ ዒባዳን ሲገልጹ ምን አሉ? هو اسم جامع لكل ما يحبه الله ويرضاه من الأقوال والأفعال الظاهرة والباطنة። ማንኛውም አላህ የሚወደው ነገር ለሆነ ሁሉ ስም ነው ዒባዳ የሚባለው አሉ። በቃል የሚገለጽም ቢሆን ዚክርን ይመስል፣ ቁርአን መቅራትን ይመስል፣ በተግባር የሚገለጽም ቢሆን ሰላትን ይመስል፣ ሐጅን ይመስል፣ ዘካ መስጠትን ይመስል፣ እንደገና በግልጽ የሆነንም ቢሆን እንቅስቃሴ ያለበት ውስጣዊ የሆነ እምነትንም ቢሆን አላህ የሚወደው ነገር ሁሉ ይህን ሁሉ ያካተተ ግልጽም ሆነ ድብቅ አላህ የሚወደው ነገር ሁሉ ዒባዳ ነው ብለው ገልጸውታል። ይህ ዒባዳ በሙሉ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ድንጋጌ መሰረት፣ እሳቸው በሰሩት መሰረት ለአላህ ብሎ ከተሰራ ዐመለን ሳሊሕ ነው።
ሰለላሁ ዐለይሂ ወሰለም
ለአብነት ያክል ለማዳረስ ሳይሆን ከአዕማለን ሳሊሓዎች ውስጥ ስንቆጥር የመጀመሪያውና ግንባር ቀደሙ ኢማን ነው። ባለፈውም ጠቅሰነዋል። ኢማን የሚባለው በአላህ ማመንን ይይዛል። በአላህ ማመን ስንል እንግዲህ የአላህ ያለ መሆኑን፣ ጌታ መሆኑን፣ ፈጣሪ መሆኑን፣ ከእርሱ በስተቀር ሌላ አምላክ የሌለ መሆኑን፣ አምልኮ ለሱ ብቻ የሚሆን የሚገባ መሆኑን፣ ምንም ነገር በሱ ማጋራት የማይገባ መሆንን ማመንና መቀበል፣ በዚያ መተዳደር ማለት ነው። ይህንን ያካትታል። ይህ አላህ ደግሞ ህግጋቶችና ድንጋጌዎች አሉት፣ ያንን መቀበል። እንደገና የራሱ የሆነ ስሞችና ባህሪያቶች አሉት፣ ያንን መቀበል። ይህን ሁሉ ያካትታል አልኢማኑ ቢላህ የሚለው ማለት ነው። ፈሊዛሊክ አልኢማኑ ቢላህ ወመላኢከቲሂ፣ አላህ ደግሞ እንደዚሁ መላእኮች አሉት፣ የማይበሉ የማይጠጡ፣ የነሱ ሀያታቸው የእሱን ትዕዛዝ መፈጸም ብቻ የሆነ፣ ላ ያዕሱነ አላህ ማ አመረሁም ወየፍዐሉነ ማ ዩእመሩን፣ በስም የተነገሩን አሉ፣ የማናውቃቸውም ደግሞ መላእኮች አሉ።
ወየፍዐሉነ ማ ዩእመሩን።
ከየሰው ሁሉ ጋር የተመደቡ የሰውን ስራ ለመጻፍ ኪራመን ካቲቢን ብሎ አላሁ ስብሓነሁ ወተዓላ የመደባቸው መላእኮች አሉ ብሎ ማመን፣ እንደገና መጽሐፎች አሉት ብሎ በመልእክተኞች አማካይነት ወደ ሰዎች ከአላህ የወረዱ መለኮታዊ መጽሐፎች አሉት ብሎ ማመን፣ እንደዚሁም መልእክተኞች ደግሞ ከሰው የሆኑ ወደ ሰው የተላኩ መልእክተኞች አሉ ብሎ ማመን። 25ቶቹን በቁርአን ተዘርዝረዋል። ከዚያ በላይ ደግሞ በሐዲትም የተዘረዘሩ አሉ፣ እምናውቃቸውም አሉ። ሚንሁም መን ቀሰስና ዐለይከ ወሚንሁም መን ለም ነቅሱስ ዐለይከ ብሏልና አላሁ ዐዘ ወጀል። የተተረኩልን የተነገረን ታሪካቸው አለ፣ ያልተነገረን አለ።
በአጠቃላዩ መልእክተኞች አሉት ብሎ ማመን፣ እንደዚሁም ደግሞ በአጠቃላዩ ኪታቦች አሉት ብሎ ማመን፣ ከነዚያ ውስጥ ደግሞ አራቶችን መጽሐፎች ለይቶ ማመን ኢማን የሚባለው ይሄ ነው። ተውራት፣ ዘቡር፣ እንጂልና ፉርቃን።
እንጂል፣ ፉርቃን።
ተውራት በነቢዩላህ ሙሳ የተወረደ ነው። እንጂል በነቢዩላህ ዒሳ የተወረደ ነው። ዘቡር በነቢዩላህ ዳውድ የተወረደ ነው። ፉርቃን ደግሞ ወይም ቁርአን በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተወረደ ነው ብሎ በዚህ መልኩ ዘርዝሮ ማመን። ወልየውሚል አኺሪ ይህች ቅርቢቷ ህይወት ደግሞ ዱንያ የምትባለው ፍጻሜ አላት። አዎ መጻኢ ቀን አለ፣ ፍጻሜ አላት ብሎ ማመን። ወልቀደሪ ኸይሪሂ ወሸሪሂ ማንኛውም ነገር ሁሉ በዚህ ከውን ላይ የሚሆነው ለሰው ልጅ ከሰው ልጅ አንጻር መጥፎ የመሰለውም ሆነ ለሱ ከሱ አንጻር መልካም የመሰለው ሁሉ ከአላህ የተወሰነ ነው። መጥፎውም መልካሙን የአላህ ውሳኔ ነው። አላህ ሳይፈርደው አላህ ሳይወስነው በዚህ ከውን ላይ በዚህ ፍጥረት ላይ የሚከሰት ነገር የለም ብሎ ማመን። እነዚህ ኢማን ሲሆኑ ይህ የመጀመሪያው ዐመለን ሳሊሕ በመባል የሚገለጸው ነው። አዕማል አልቀልብ አዕማል አልጀዋሪሕም እዚያ ውስጥ አለበት። አዕማል አልቀልብ የሚለው የሚቀድምበት ማለት ነው።
አይዋ
ወሊዛሊከ በፊትም ባለፈው ሐለቃችንም ስንመለከት አዕማሉል ቀልብ ከአዕማል አልጀዋሪሕ ይቀድማል ብለን ነበር።
አይዋ።
አሁንም ቢሆን አዕማል አልቀልብን አስቀድመን ማመን ማለት ነው። በሁለተኛ ደረጃ
አሁንም እዛው ላይ ነው ያለነው፣ አዕማል አልቀልብ ላይ ነው ያለነው።
አዕማል አልቀልብ ላይ ነው ያለነው ማለት ነው።
ያ መርሐባ።
በሁለተኛ ደረጃ አዕማል አልጀዋሪሕ ላይ ልንመጣ ነው። የመጀመሪያው አዕማል አልጀዋሪሕ ሰላት ነው። ሰላት የሚባለው በሰውነት እንደገና በቃል የሚገለጽ ምንድነው? አቅዋሉን ወአፍዓሉን ሙፍተተሐቱን ቢተክቢሪ ወሙኽተተመቱን ቢተስሊሚ ብለው ነቢያችን ዓለይሂ ሰላቱ ወሰላም የገለጹት ነገር ነው።
አይዋ
በተክቢራ ተከፍታ በተስሊማ የምትጠናቀቅ የሆነች ስራ በውስጧ እንቅስቃሴዎችና በአንደበት የሚገለጹ ውዳሴዎች ያሉባት የሆነች አምልኮ ናት።
ምታላ
አላሁ ዐዘ ወጀል ከሚወዳቸው ስራዎች ሁሉ ዋነኛዋ ናት።
አጂብ።
ፈሊዛሊከ እስልምና በአምስት ነገሮች ላይ ተመሰረተች በሚለው ሐዲታቸው እብን ዑመር ይመስሉኛል ሰሒሕ አልቡኻሪ ሙተፈቅ ዐለይሂ በሆነ ሐዲስ ቡኒየ ልእስላሙ ዐላ ኸምሲን ሸሃደቲ አን ላ ኢላሃ ኢለላህ ወአነ ሙሐመድ ረሱሉላህ ወኢቃሚ ሰላቲ የአላህን ብቸኛ አምላክነት እንደገና የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም መልእክተኝነት ከመሰከርን በኋላ በሁለተኝነት ደረጃ የተቀመጠችው ሰላት ናት።
አይዋ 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 አዎ አይቃም
ሰላት የምትባለዋ ነገር አወሉ ማ ዩሓሰቡ ሚን አዕማል ልዒባድ ናት።
አጂብ
የመጀመሪያ ከእምነቱ ተስተካክሎ ከቀረበ በኋላ ከስራዎች የመጀመሪያ ለምርመራና ትክክልና ትክክል አይደለም ለማለት አላህ ዘንድ የሚመረመር ስራው ሰላት ነው።
አጂብ
ሰላት ተተስተካከለችና ተቀባይነት ካገኘ ከዚያ በኋላ ያለው ቀላል ነው ብለዋል።
አጂብ
ፈሊዛሊክ ሰላት ናት። ሰላት የምትባለዋ ደግሞ በፈርድነት የተደነገገው አምስት ናቸው።
አጂብ።
وهي الصلوات الخمس فرضهن الله في اليوم والليلة وقد أجمع الصحابة رضي الله عنهم على كفر من تركها.
ያ ሰላም አዛን አላህ ኢያክ።
ሰሓቦች በሙሉ የተስማሙበት ነገር ሰላትን የተወሰው ካፊር ነው በሚለው ጉዳይ ላይ ተስማምተውበት ያለው ሰላት ነው። ደግሞ ሁለተኛው ዐመለን ሳሊሕ ማለት ነው።
አጂብ
ስለዚህ ሰላትን ከተደነገገለት ወቅት ማዘግየት አይፈቀድም። لأن الله سبحانه وتعالى يقول إن الصلاة كانت على المؤمنين كتابا موقوتا።
ሰላም።
ሰላት በአማኞች ላይ ምንድነው በጊዜ የተገደበ ግዴታ ተደርጋለች። يعني كتبها الله موقوتا
መስገድ ብቻ ሳይሆን ሰዓቱንም መጠበቅ ያስፈልጋል።
ሰዓቱንም መጠበቅ ግዴታ ነው። ነቢያችንን ደግሞ ባልደረቦቻቸው ረዲየላሁ ዐንሁ አብዱላህ ብን መስዑድ ነው።
አይዋ
ነቢያችንን ሲጠብቀው አዩል አዕማሊ አፍደል ሲላቸው ከመጀመሪያው ከስራዎች ሁሉ በላጩ ምንድነው ብሎ ሲጠይቃቸው አሰላቱ ዐላ ወቅቲሃ አው ከማ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ሰላትን በወቅቷ ጠብቀህ መስገድ ነው ብለውታል።
በላጭ አሰላት። አይዋ አይዋ መስገድ።
ስለዚህ ወላ የሒሉ ተእኺሩሃ ዐን አውቃቲሃ ወየጅቡ አዳኡ አርካኒሃ ወዋጅባቲሃ። ስትሰግድ ደግሞ ሸሪዓው ያስቀመጠው ሩክን ተብሎ የተቀመጡ አሉ። ሩክን ማለት የስራዋ አካል ማለት ነው።
አይዋ አይዋ አንዱ ሲጓደል ሶላት የሚያበላሽ ነው።
ለምሳሌ ሩክንን ሰላቱ የሚያበላሽ ማለት ነው። ሩክን ቀውልይ አለ፣ ፊዕልይ አለ።
ፊዕል እያለ
ቀውልይ ማለት በአንደበት የሚገለጽ ለምሳሌ ተክቢረተል ኢሕራምን ይመስል፣ ሱረቱል ፋቲሓን ይመስል፣ ሩኩዕን ይመስል።
በአንደበት የሚነገር እሱ ደግሞ በተግባር
አዎ በተግባር እሱ ደግሞ በተግባሩ ማለት ነው። ከሩኩዕ መነሳት ኢዕቲዳልን ይመስል፣ ወደ ሩኩዕ ወደ ስጁድ መውረድ ስጁድን ይመስል።
ኢዕቲዳል የሚመስል።
እነዚህ ركنا فعلي እዛ ውስጥ ደግሞ ركنا قولي አሉ።
አይዋ አይዋ
እነዚያን አሟልቶ መስገድ። እንደገና ዋጅባቶች አሉ፣ እነ ተሸሁድ አልአወል እነዚህን ይመስል ማለት ነው።
አይዋ አይዋ
ሙስሊም ታዲያ ይሄንን ጠብቆ ነቢያችን ዓለይሂ ሰላቱ ወሰላም እንደሰገዱት አድርጎ መስገድ አዕማለን ሳሊሕ የሁለተኛ ደረጃ ላይ የሚቀመጠው ነው።
ያ መርሐባ ሼኽና ባረከላሁ ፊኩም። መርሐባ በደንብ አድርጋችሁ ነው ያብራራችሁትና የገለጻችሁት። ኢንሻአላሁ ተዓላ ውድና የተከበራችሁ የአፍሪካ ቲቪ ተከታታዮች ሼኻችን እንግዲህ አዕማለን ሳሊህ መልካም ስራን በተመለከተ ከኢማናችንን ካጠነከርን ካመንና አላህ ሱብሓነሁ ወተዓላ ላይ ያለን ምልከታ ወይንም ደግሞ በአላህ ሱብሓነሁ ወተዓላ ላይ ያለን የቂን፣ በአላህ ሱብሓነሁ ወተዓላ አድራጊነት ፈጣሪነት፣ አላሁ ሱብሓነሁ ወተዓላ ሁሉ ነገር የሚለመን የሚከጀል አድራጊ ሁሉን ነገር ነሽም ሰጭም መሆኑን ካመን በኋላ በተግባር ከሚሰሩ ስራዎች መካከል ደግሞ የመጀመሪያውና ትልቁ ፊት ለፊት የሚገኘው ሶላት እንደሆነ ሼኻችን አስረድተውናል። ሶላት እንግዲህ ሶላት መስገድ ብቻ ሳይሆን በቀን 5 ሶላቶችን እንደምንሰግደው ሁሉ ሰዓቷን ጠብቆ መስገድ ደግሞ ዋናውና የሚፈለግ ነገር፣ ሶላት የማይሰግድ ሰውና ሙስሊም መካከል ሰፊ የሆነ ልዩነት እንዳለ ዑለማዎች እንዳውም ጅምሁሮች እንደሚከፍር ከእስልምና እንደሚወጣ የገለጹበት ሁኔታ ነው ያለው። ሼኽና የገለጹት በዚህ ሁኔታ ነው ያለው። ስለ ሶላት አልጨረስንም። አላሁ ሱብሓነሁ ወተዓላ የተለያዩ የሆኑ ድንጋጌዎችን በነቢያችን ላይ ሲያወርድ በነቢያችን ሰለላሁ ዐለይሂ ወሰለም ለሰሐቦች ሲነገር በወህይ አማካኝነት ሲመጣ የሶላትን ትልቅነት ግን አላህ ሲያከብረውና ሲያልቀው እሳቸውን የኢስራና የሚዕራጅን ታሪክ መዳሰስ ይቻላል። ወደ ላይ ወደሱ ጠርቶ ድንጋጌዎቹ የመጡበት ሁኔታ አለና ያንንም አናልፈውም። መርሐባ ውድና የተከበራችሁ የአፍሪካ ቲቪ ተከታታዮች ስለ ሶላት ትልቅነት እንዴት እንደመጣች ታሪካዊ ጉዞዋን አልጨረስንም። ከረፍት በኋላ ተመልሰን የምንመጣ ይሆናል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። የአፍሪካ ቲቪ ተከታታዮች ከረፍት በኋላ ተመልሰን መጥተናል። ፕሮግራማችን አልቁርአን መንሀጁ ሀያቲን በሚል ርዕስ እየዳሰስን ያለነው። በዛ ስር ደግሞ ስለ መልካም ስራ እያየን ነበር። ከመልካም ስራዎች ሁሉ ደግሞ ግንባር ቀደምነት ከሚታዩት መካከል ሶላት ነው። ስለ ሶላት እያለየን ባለንበት ሁኔታ ነው ረፍት የወጣ ነው። ሼኽና በድጋሚ አህለን ወሰህለን ወመርሐበን ቢኩም። አላሁ ተባረከ ወተዓላ እንግዲህ ረሱላችንን ሰለላሁ ዐለይሂ ወሰለም አክብሯቸው ወደ ቤተል መቅደስ ጠርቷቸው ነቢያቶችን ከኋላ አስከትለው ሰግደው በቡራቅ አማካኝነት ወደ ሰማይ ወጥተው ትልቅ ታሪክ አለ። ጅብሪል እንኳን የመጀመሪያው ሰማይ ላይ ሲቆም እሳቸው ወደ ላይ ሂደው ሶላትን የተቀበሉበት ሁኔታ አለ። እዛ አካባቢ ላይ ቆም ብለን ትንሽ ብናይ። ባረከላሁ ፊኩም።
ጠይብ አላሁ ዐዘ ወጀል በቁርአኑ እንግዲህ በተደጋጋሚ አቂሙ ሰላተ ወአቱ ዘካተ ነው የሚለው። አቂሙ ሰላተ ማለት ሰላትን አዘውትራችሁ ስገዱ ብለው ነው የሚተረጉሙት። አይ ዳዊሙ ዐላ ኢቃመቲ ሰላቲ ማለት ነው። ሰላትን አዘውትራችሁ ስገዱ። ሰላት ሁሉ ነገር ነው።
ህይወት
فلذلك ثبت في الحديث أن النبي صلى الله عليه وسلم قال الصلاة صلة بين العبد وربه። ሰላት ከባሪያውና ከጌታው መካከል ድልድይ መገናኛ ናት አሉ። وكذلك ثبت في الحديث قسمت الصلاة بيني وبين عبدي፣ ሰላትን እኔና ባሪያዬ መካከል ከፍያታለሁኝ። فإذا قال الحمد لله رب العالمين في الحديث القدسي፣ አንድ ባሪያ الحمد لله رب العالمين ባለ ጊዜ حمدني عبدي፣ ባሪያዬ አመሰገነኝ ይላል። الرحمن الرحيم ባለ ጊዜ ደግሞ أثنى علي عبدي፣ ባሪያዬ አወደሰኝ ይላል። فإذا قال ምንድን ነው مالك يوم الدين قال مجدني عبدي፣ ባሪያዬ አላቀኝ ይላል አላህ አሉ። فإذا قال إياك نعبد وإياك نستعين፣ إياك نعبد አንተን ብቻ እንገዛለን፣ በአንተ ብቻ እንመካለን።
ያ ሰላም
ተመልከት አሁን ይሄ በቃ የተውሂዱ አስኳል ነው።
የተውሂዱ አስኳል ነው።
በቃ እዚህ ውስጥ የተካተተው ሰላት። ስለዚህ ሁሉ ነገር ናት ማለት ነው። إياك نعبد وإياك نستعين፣ አንተን ብቻ እንገዛለን አለ፣ በአንተ ብቻ ደግሞ እንታገዛለን ሲል هذا بيني وبين عبدي هذا بيني وبين عبدي ይላል።
17 ጊዜ በቀን ነው። ይሄን
ይሄ እኔና ባሪያዬ መካከል ነው ይላል። ምክንያቱም አምልኮ ለአንተ ብቻ ነው የማደርገው እያለ ቃል እየገባ ነው። የምታገዘው ደግሞ በአንተ ብቻ ነህ ሲል ደግሞ አንተ ነህ የምታግዘኝ፣ ስለዚህ በአንተ ብቻ ነው የምታገዘው፣ አንተ ገዘኝ እያለ ነው። አሁንም ተውሂድ ነው ይሄ።
فإذا قال اهدنا الصراط المستقيم هذا لعبدي ولعبدي ما سأل ይላል አላህ። ይሄ ደግሞ የባሪያዬ ነው፣ ባሪያዬ ደግሞ የጠየቀው ነገር ለሱ አለለት ይላል። فلذلك فالصلاة
أفضل الأعمال
أفضل الأعمال፣ ከማንኛውም ስራ ሁሉ በላጩ ሰላት ነው። የመጀመሪያ ሐለቃ ላይ ወይም ደግሞ እዚህ ከእረፍት በፊት እንደጠቀስነው ከስራዎች ሁሉ ቅድሚያ የሚጠየቀውም ሰላት ነው። فلذلك فالصلاة كل شيء بالنسبة للمؤمن፣ ከአንድ አማኝ አንጻር ሰላት ሁለ ነገሩ ነው ማለት ነው።
አመጣጧ ላይ
አመጣጧ ላይ ሰላት አላሁ ዐዘ ወጀል ሌሎችን ድንጋጌዎች ሁሉ ሲደነግግ እዚሁ በምድር ላይ ነው የደነገገበት። ሰላት በነገራችን ላይ ዋጅብ የተደረገችው ነቢያችን ተልከው በ10ኛው ዓመት ነው። በ10ኛው 10 ዓመት ድረስ ሰላቱ አለ፣ ግን ረክዓተይን ጠረፈይ ነሃር ነው የሚሰገደው።
10 ዓመት ሶላት የለም።
ሁለት ሁለት ረክዓ ብቻ ነው የሚሰገደው እንደ ሌሎቹ ነቢያቶች ሁሉ።
ልክ እንደ ሌሎች ነቢያቶች ነው።
ነገር ግን ይሄ አምስቱ ሰላት የተደነገገው ወደ ሰማይ ግብዣ ተደርጎላቸው ነው ነቢያችን ዓለይሂ ሰላቱ ወሰላም። ነቢያችን ዓለይሂ ሰላቱ ወሰላም በ10ኛው ዓመት፣ 10ኛው ዓመት ዓመል ሑዝን በመባል ይታወቃል። በነገራችን ላይ የሐዘኑ ዓመት በመባል ይታወቃል። ምክንያቱም በመካ ላይ ዳዕዋ ሲያደርጉ በጣም የሚረዷቸውና ተገን ሆነዋቸው ከጎናቸው የሚቆሙ የነበሩ ቤተሰቦች ነበሯቸው።
አቡ ጣሊብ
የመጀመሪያዋ ባለቤታቸው ኸዲጀቱል ኩብራ ረዲየላሁ ዐንሃ ናት። ታላቋ እናታችን ኸዲጃ ናት። ኸዲጀቱል ኩብራ በገንዘቧ፣ በጊዜዋ፣ በሐሳቧ፣ በሁለ ነገር ለሳቸው ተገን ሁና 10 ዓመት ከሳቸው ጋር ተገዳግዳ ነው የኖረችው።
ገና ዋህዩ ሲወርድ ጀምራ ነው አብራ።
ዋህዩ ሲወርድ ጀምራ ከመጀመሪያ ጀምራ የእሳቸው ተገን ሁና ምንም ወደኋላ ወደፊት ሳታመነታ ያመነች ባለቤት ናት። የመጀመሪያዋ ሴትም ናት ደግሞ በዚህ መልኩ ነቢያቶችንና ባሎቻቸውን እውነት ብሎ ከተቀበሉ ማለት ነው። የእሷ እውነትነት እንግዲህ እኔ በየጊዜው ሲነሳ በጣም ነው የሚገርመኝና ነቢይ ከመሆናቸው በፊት ራሱ እሳቸውን በጣም ልቧ ውስጥ ካላቸው ቦታ የተነሳ እሳቸው ሰው ያለበትን ሁኔታ እየጠሉ ዋሻ ሲቀመጡ ስንቅ የምታቀብል፣ ይሄ ሰው አበደ እንዲህ ዋሻ ለዋሻ እንዳውሬ እየሄደ ደግሞ ምን ሆነህ ነው እኔ ከአንተ ጋር ማበድ አለብኝ እንደ አይደለም ያለችው ስንቅ እያቀበለች የምትረዳ የነበረች ባለቤታቸው ናት።
ጋሩ ሒራ ሲሄዱ
ኸዲጀቱል ኩብራ ሞተችባቸው።
ከዚህም በላይ እንጂ እንደው ዋህዩም ወርዶ ሲመጣ ራሱ በእሳቸው ላይ ወርዶ እሳቸው ሐቅ መሆኑን እያወቁ እሳቸው ነብይ ከመሆናቸው ጋር እሷ ምንንም ሳታውቅ አላህ ሱብሓነሁ ወተዓላ አንተንማ እንትን አይልህም ለዩደይዐከ እያለቻቸው አንተ ዝምድናን ትቀጥላለህ ብዙ ነገሮች
لا يضيعك አለች፣ አያጠፋህም አለቻቸው። እና በጣም ትልቅ ሰው ናት ኸዲጃ ረዲየላሁ ዐንሃ። እሷ ሞተችባቸው። አጎታቸው ደግሞ በጣም ትልቅ ተገን ሆኗቸው የነበረ ሞተባቸው። በጣም ሐዘን ውስጥ ገቡ ነቢያችን ዓለይሂ ሰላቱ ወሰላም። ከዚያ በኋላ ቁረይሾች መኻሊባቸውን አወጡ። በቃ ሁሉ ኃይላቸውን ተጠቀሙ ነቢዩን ለማጥፋት፣ ነቢዩን ከዓላማቸው ለማሰናከል። በከልካይ ጠፋ፣ የሚፈራ የሚታፈር ሰው ጠፋና በጣም አጠቋቸው። ከዚያም የተነሳ ጣኢፍ ሄዱ ነቢያችን ዓለይሂ ሰላቱ ወሰላም። ጣኢፍም ላይ ሳይሳካላቸው ተመለሱ። ከዚያ መልስ ለብዙ ዓላማ አላሁ ስብሓነሁ ወተዓላ ግብዣ አደረገላቸው። ብቻህን አይደለህም እኮ ይህ ዓላማ እዚህ የሚቀር አይደለም የሚለውን ነገር ለማሳየት ወደ ቤተል መቅዲስ ግብዣ አደረገላቸው። ነቢያቶችን ሁሉ ሰብስቦ ኢማም ሆኖ እንዳሰግዱ አደረጋቸው።
እንደው ከመከራው ትንሽ እንዳገግሙም ነው የሆነ ሞራላዊ ከፍታ እንዲያገኙ እንዲመጣ ነው።
هذا ثبت في البخاري። አዎ እንዳገግሙ ሞራላዊ ከፍታም ነው።
አጂብ
አዎ ያም ነው። አንተ ብቻህን አይደለህም። እሳቸውም ራሱ إن لم يك بك علي غضب فلا أبالي ነው ያሉት።
ያ ሰላም
አንተ ካልተቆጣህብኝ ምንም ቁም ነገር አድርጌ አልቆጥረውም እኔ ሰውነቴ ላይ የሚደርሰውን ነገር ብለው ስላሉ አንተ ችግር የለም አንተ እንደውም ከዚህ በላይ የምትሄድ ነህ የሚል መልእክት ነው። ወደ ሰማይ ተጋበዙ። ሰማይ ላይ ወጥተው እዚያ ሰማያቶችን ሁሉ አልፈው ሰባተኛ ሰማይ አልፈው ሲድረተል ሙንተሃ ድረስ ደርሰው ሐታ ሰሚዐ ሰሪፈል አቅላም ወደ ላይ ድረስ ወጥተው ሰላት ፈርድ ተደረገባቸው።
አላሁ አክበር።
ሲመለሱ ነቢዩላህ ሙሳ ስድስተኛ ሰማይ ላይ ነው አልፈዋቸው የሄዱት። 50 ሰላት ነው አላህ ዋጅብ ያደረገው።
ያደረገው
አዎ 50 ሰላትን ይዘው ሲመለሱ ምን ደነገገ ለህዝቦችህ ላይ ምን ዋጅብ አደረገብህ አሉ። የኛ ባለውለታ ናቸው በነገራችን ላይ ነቢዩላህ ሙሳ።
አዎ አምስቷን መቅታለች እንኳን 50 ሰላት በጣም እንጂ።
ስለዚህ ምን ደነገገብህ ሲሏቸው 50 ሰላት ነው። አራራራ ተመለስ፣ ህዝቦች ይህን አይችሉም። እኔ ከዚህ ባነሰ በኒ እስራኤሎችን ሞክሬያለሁኝ አቅቷቸዋል፣ ተመለስ አስቀንስ አሏቸው። በዚህ መልኩ እየተመላለሱ 50ው እስከ 5 ድረስ ተቀነሰ። አምስቱን ይዘው መጡ።
አጂብ አጂብ።
አምስተኛም ላይ ተመለስ ብለዋቸው ነበር። استحييت من ربي አሉ።
አዎ አፈርኩኝ አሉ።
እኔ ተመለስ ሲሏቸው አይ እኔስ ሀያ ያዘኝ አሁንስ አፈርኩኝ ወደ ጌታ ተመልሼ ይህችን እስቀንስ አልልም እዚቹ ላይ መጠናከር አለብኝ ብለው ይዘው መጡ።
ሀያ ያዘኝ አሉ። ሀያ ያዘኝ አሉ። አዎ አይዋ
ነቢያችን ዓለይሂ ሰላቱ ወሰላም የዛን ጊዜ ይዘው ከመጡ ወዲህ ሰላት ትተውም አያውቁም፣ ተትቶም አይታወቅም። በዚያ መልኩ ነው የተሰገደው። ዋናው ነገር እዚህ ላይ ትኩረት አድርጌ ደግሞ መናገር የምፈልገው ሰላት ከተደነገ ጊዜ ጀምሮ በጀማዓ እንጂ አልተሰገደም።
አጂብ
በጀማዓ እንጂ አልተሰገደም። አላህም ስብሓነሁ ወተዓላ ሲያወርደው ቁርአኑን أقيموا الصلاة في سورة البقرة أقيموا الصلاة وآتوا الزكاة واركعوا مع الراكعين ያለው። ሰላትን ስገድ፣ واركعوا مع الراكعين ከአጎብዳጆች ጋር አጎብድዱ።
ወርካ አይደለም ወርካኡ ነው።
በሌላ አያት ደግሞ ሱረቱ ኒሳ ውስጥ ምን ይላል አላህ ስብሓነሁ ወተዓላ? فإذا كنت فيهم فأقمت لهم الصلاة فلتقم طائفة منهم معك وليأخذوا። አንተ በጂሃድ ላይ ሆነህ እነርሱ ውስጥ እያለ ሰላትን ባሰገድካቸው ጊዜ ካንተ ጋር የተሰለፉት ሰራዊቶችህ አብረው ይቁሙ ሰላቱ ላይ፣ ከፊሎቹ ካንተ ጋር ሩኩዕ ሲያደርጉ ከፊሎቹ ቆመው ይጠብቁ። እነዚያ ሱጁድ አድርገው ሲነሱ እነዛ ሱጁድ ያላደረጉት ደግሞ እንደገና ይውረዱ፣ እነዚህ ይጠብቁ።
ሐታ ጂሃድ ላይ
ጂሃድ ላይ ጠላት ፊት ለፊት ተቀምጦ ቀስት ወርውሮ ሊመታቸው በሚችልበት ሁኔታ ላይ ያሉ የሰላቱ ነዝም የሰላቱ ስርዓት ነው እንጂ የተሻሻለው አብሮ መስገዱ አልተሻሻለም። በዚህ መልኩ ነው የሰገዱት። ነቢያችን ዓለይሂ ሰላቱ ወሰላም አንዴ ታመው መስጂድ መሄድ ሲያቅታቸው ሰላት ጀማዓው መጥቶ ቤታቸው ነው ጀማዓ የተሰገደው። ነቢያችን ሰለላሁ ዐለይሂ ወሰለም መረደል መውት ላይ እሳቸው ታመው ሰላተል ጀማዓ መሄድ ሲያቅታቸው ህዝቡ መስጂድ ተሰብስቦ እየጠበቃቸው እያለ እስኪ ውሃ ፍሱብኝ፣ አህሪቁ ዐለየ፣ ውሃ ፍሱብኝና ሻል ካለኝ ሂጄ ላሰግድ ህዝቡ እየጠበቀኝ ነው አሉ ዓለይሂ ሰላቱ ወሰላም። ታጠቡ። ሊነሱ ሲሉ አሁንም ኡግሚየ ዐለይሂ፣ እንደገና 3-4 ጊዜ ታጠቡ፣ ጀማዓን ለማሰገድ ማለት ነው። እስከ መጨረሻ እስትንፋሳቸው ድረስ ጀማዓ እንጂ አልሰገዱም። ከዚህ በመነሳት ዑለማዎች ስለ ሰላት አልጀማዓ አራት አይነት አቋም ነው ያላቸው። ከፊሎቹ ሱነተ ሙአከዳ ነው አሉ። አንዱ መዝሀብ ውስጥ ኢማም አባ ሐኒፋ መዝሀብ ውስጥ ሱነተ ሙአከዳ ነው ያሉ አሉ፣ ዋጅብ ነው ያሉ አሉ። ፈርደል ኪፋያ ነው አሉ። ደግሞ ኢማሙ ሻፊዒዎች ደግሞ ሱነተ ሙአከዳም ነው አሉ። ዋጅብ ነው፣ ግዴታ ነው። ግዴታነቱስ እንዴት ነው? በነፍስ ወከፍ ነው? በነፍስ ወከፍ ነው? በእያንዳንዱ ሰው ላይ ነው ዋጅብነቱ ወይስ ከፊሉ ከሰራ ከከፊሉ ላይ ዋጅብነቱ ይወድቃል? አይ በነፍስ ወከፍ ነው ልዩነቱ። አይ በከፊሉ ከሰራ ዋጅብነቱ ከእንትን ላይ ይወድቃል፣ ግን ወንጀለኛ ይሆናል። ይህ ሁለት አቋም ሲሆን ፈርደል ኪፋያ ነው ዋጅብ ነው የሚለው ሱነተ ሙአከዳ ነው ሶስት አቋም ሲሆን፣ አራተኛው አቋም እነ ኢብነ ተይሚያ እነ ኢብነ ዓቂል ትልሚዙሁ ኢብኑል ቀይም እነዚህ ትልልቅ ሰዎች ያሉበት ደግሞ ሸርጥ ነው አሉ። ጭራሽ ሰላት ሰሒሕ ነው ትክክለኛ ሆኖ ተቀባይነት ሊያገኝ ዘንድ መስፈርት ነው።
መስፈርት ተጓደለ እያሉ ነው።
በቃ
ጀማዓ ላይ ካልተገኘ ልክ ወዱ እንደሚጎለው ጎደለ መስፈርት እያሉ።
ወዱ ሳይኖር ሰላት ባጢል እንደሚሆነው በጀማዓ ካልተሰገደ ሰላት ባጢል ነው እስከ ማለት ድረስ ደረሱ ማለት ነው። فلذلك ሰላት ብሎ ማለት ከፈርዶቹ ሁሉ ዋነኛ ፈርድ ነው። ሰላት የተወሰው ካፊር ነው ያሉበት፣ ሰላት ያልተወሰው ደግሞ የሰገደ ሰው ሙስሊም የሚሆንበት፣ ይህም ትልቅ ልዩነት ያለበትና ካፊር ነው የሚለውን በማስረጃ አጠናክረው የሄዱበት። እንደገና ሰላት አልጀማዓ ደግሞ በዚህ ደረጃ ፈርድ ነው፣ ፈርድ አልዓይን ነው፣ ፈርድ አልኪፋያ ነው፣ ሱነተ ሙአከዳ ነው። ሱነተ ሙአከዳ ስንል ደግሞ ከዋጅብ የተናነሰ ማለታችን አይደለም። في المذهب الحنفي ይሄ የተቀመጠ ነው እና በዚህ መልኩ ያስቀመጡበት የተጠናከረ የሆነ ህግ ነው።
መርሐባ መርሐባ።
አዕማለን ሳሊሕ በመባል የሚታወቅ ነው።
ባረከላሁ ፊኩም ሸይኽና ሸይኽ ኑረላህ ሐያኩም ላሁ ወበያኩም። ውድና የተከበራችሁ የአፍሪካ ቲቪ ተከታታዮች እንዲህ እንዲህ እያልን እንግዲህ እየቀጠልን ነው ያለነው። የሶላት ጉዳይ ወላሂ በጣም ከባድ ነው። እየተነገረ ያለው ነገር ለማመን የተወሰነ በሚከብድ ካለንበት ከኛ ስንፍና አንጻር ከኛ ድክመት አንጻር እየተባለ ያለው ነገርና ተጨባጩን ስናየው ራሳችንን ቆም ብለን ልናይ ልንመለከት ልናስብበትና ራሳችንን ልናስተካክል የሚያስፈልግ ነገር ነው። የሶላት ነገር ሼኽና እንደገለጹት አሁን በጀማዓ ነው መሰገድ ያለበት እያሉ ነው ያሉት። በጀማዓ ካልተሰገደ ሸርጡ ተጓሏል የሚሉ የዑለማ ክፍሎችም እንዳሉ የምሁራን የልሂቃን ግሩፖችም እንዳሉ ሼኽና እየነገሩ ነው ያሉት። በዚህ ሁኔታ ላይ ጂሃድ ላይ እንኳን እያለ ጂሃድ ላይ ነው ያላችሁት፣ እየተጋደላችሁ ነው ያላችሁት፣ ህይወታችሁ ሊጠፋ ይችላልና ለየብቻ ስገዱ ያልተባለበት የነገሩን የጉዳዩን አንገብጋቢነትና ጥብቅ መሆኑን serious መሆኑን ያሳያልና ሁላችንም ጀማዓ ሶላት ላይ ልንጠናከር ይገባል። የሶላት ክብደቱን ለማየት ነቢያችን ሰለላሁ ዐለይሂ ወሰለም እስከ ሰባት ሰማይ መውጣታቸው ማሳያ ነው፣ በቂ ነው። እንደገና ደግሞ በጀማዓ ፈርካዑ ማዕ ራኪዒን እያለ አላሁ ተባረከ ወተዓላ ከሰጋጆች ጋር ስገዱ እያለ እኛን የሚነግረን ለምንድን ነው? ይሄ አላሁ ስብሓነሁ ወተዓላ የቀደሰውና ያከበረው የሆነ ዒባዳ ለእኛ ደግሞ ነገ ትልቅ ምንዳ አጅር ሊያስገኝ የሚችል ከስራዎች ሁሉ ደግሞ ሂሳብ ሲደረግ ነገ የውመል ቂያማ መጀመሪያ ሂሳብ የሚደረገው ሶላት ነው ብለውናል።
እዚህ ላይ ከወደቅን ሁሉ ነገር ይወድቅብናል። መስተካከል ያለበት እዚህ ላይ ነውና ሶላታችንን በጀማዓ መስገድ፣ የሶላታችንን ነገር ትኩረት መስጠት፣ የሶላትን ነገር ከሁሉም ነገር በላይ ቅድሚያ መስጠትና መስፈርቶቹን አሟልተን የልባችን ኢማን ከጠነከረ በኋላ በሶላት መታገዝና በነቢዩ ሰለላሁ ዐለይሂ ወሰለም አስተምህሮት በቁርአን ድንጋጌ መሰረት ፈርከዑ ማዕ ራኪዒን። ውድና የተከበራችሁ የአፍሪካ ቲቪ ተከታታዮች የዛሬው ሐለቃ ፕሮግራማችን ይህን ይመስል ነበር። በሌላ ክፍል እስከምንገናኝ ድረስ ወቢላሂ ተውፊቅ፣ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።